በሰፊው ዓለም ገበያ ውስጥ ይታወቃል። ምርቱ በርካቶችን እያኖረ ትርፍና ኑሮን ደጉሟል። የሐር ምርት እኛም ሀገር ይኸው የሐር ምርት በጋሞ ዞን አስተዳደር ክትትል የቤሪ የሐር ልማት ማህበር በ3 ሄክታር ላይ ለ60 ሰራተኞች የስራ ዕድልና እንጀራ ፈጥሯል።
ባወጣን መሰረት ነው። ይህን ደግሞ ቅቅለ ዙሪያ ላይ ከሆነን ያው እንደ ጆርናታ ባለው በጆርናታ ነው ለኛ መሆነው ሞላው። ከዚህ በኋላ ያው ያለን ያው ሰርተን ለራሳችን የሚሆነው ነገር ያው ይዘን ነው የምንገባው።
ደሞዙን ወቅቱን ጠብቆ ይከፍልልኛል። ሌላ ተጨማሪ ነገሮችን ድርጅቱ እኔ በሚቸገርበት ጊዜ ለችግር የሚሆነውን ነገር ያደርግልኛል። ያ ነው የረጅም ጊዜ እንዲቆይ ያደረገኝ።
እኛ የጀመርነው በ1996 አካባቢ ነው። መንግስት ደግሞ ይህንን በ2000 ዓመተ ምህረት ከ99 ጀምሮ ይህን 3 ሄክታር መሬት ሰጠን። በሱ በ3 ሄክታሩ ስራ ጀምረን ዛሬ ላይ ያው ሰፊ ስራዎችን እየሰራን ያለ ነውና ያው ከአርሶ አደር ጋርም እንሰራለን። እንደዚህ የጋራ አልሚ አርሶ አደሮችም አሉን። እንደዚሁም ደግሞ GIZ ም አሁን በጀመራቸውም ስራዎች ደግሞ ከኛ ጋራ የጋራ እንሰራለን። እንደዚህ ደን ቆራጮችን እንዲያቆሙ እነዛንም ማህበራት እያደራጁ ይሰራሉ።
የጋሞ ዞን አስተዳዳሪ አቶ ብርሃኑ ዘውዴ የዞኑ ስራ አጥ ሴቶችን በዚሁ ስራ መሰማራትንም ያነሳሉ።
በአብዛኞቹ ወረዳዎቻችን ላይ በርካታ ወጣቶች፣ በርካታ ሴቶች በጋራ ተደራጅተው ወደ ሀር ልማት ገብተዋል። ጉሎ ማምረት ነው፣ እንጆሪ ማምረት ነው፣ መቀል መመገብ ነው የሀር ትልን። ከዛ በኋላ ምርት ይሰጣል። ያንን ምርት process ማድረግ ነው። እጅግ ከፍተኛ ገንዘብ የሚወጣባቸው አልባሳት ከሀር ነው የሚመረቱት። ስለዚህ ይሄንን እዚሁ ማምረት ማለት ነው።
ይህንኑ የሐር ምርት ውጤት ወደ ውጭ ሀገር ልኮ ሀገርን ተጠቃሚ ለማድረግ ቅድመ ዝግጅቱን አጠናቋል። ተቋሙ በጋሞ ዞን አስተዳደርና በሌሎች ድጋፍ በዞኑ ብቻ 2500 ወጣቶች ተደራጅተው በስራው ተሰማርተዋል።
አሁን ላይ ደግሞ ሜሽ ፕሮጀክት እንደዚሁም ደግሞ ያው በሰፊው በሀገር አቀፍ ደረጃ ጀምሯልና ሰፊ የስራ መስክ በመሆኑ የተነሳ ብዙ ወጣቶችንም አሁን በእኛ ስርም እንደዚሁ የተደራጁ አሉና እነዛንም ያው እኛም እዚሁ ስልጠናም እየሰጠናቸው ምርታቸውንም እየተቀበልን እንደገና ደግሞ እንቁላልም እየሰጠናቸው ነውና ስራው ሰፊ ነው። በሀገር ደረጃም ቢሰራ የሚያልቅ አይደለም።
በተለይ ለሴቶች በርካታ የስራ እድል የፈጠረ ሲሆን የሐር ትል ማምረት፣ መቀቀል፣ ማዳወር፣ መፍተልና መሸመን የድርሻዎቹ መገለጫ ናቸው።
ተማሪ ነበርኩኝ። እስከ 10ኛ ክፍል ጨርሼው ውጤቱን ሲያንስ ጊዜ ቤት ከሚቀመጥ ብዬ እዚህ መጥቼ ከጓደኞቹ ጋር ያው አንዱን አንዱ ስጠይቅ ከጓደኛዬ ጋር መጥቼ እዚህ ገባሁ። ያው እስከ ዛሬ እየሰራው ነኝ ያለሁት።
የሐር ምርቱ ጥራትና ደረጃው ተመዝግቦ የኢትዮጵያው በዓለም አቀፍ ተቋም የተመዘገበ ሲሆን ምርቱን የበለጠ አሳድጎና ጠብቆ ቢወዳደሩበት አዋጪ ነውም ተብሏል።
በዓለም ደረጃ የሚታወቅ ነው። አሁን ሞየሽ ፕሮጀክት በሀገር አቀፍ ደረጃ በኢትዮጵያ ስም ተመዝግቧል። ይሄ Central Silk Board ላይ እና ሰፊ መስራት የምንችልበት የስራ መስክ ነው። ባለን የሰው ኃይል ብንሰራ ቡናንም መተካት የምንችልበት ነው ብዬ ነው የምለው።
የኤክስፖርት ተስፋ አሁን በጥሩ ደረጃ እዚሁ ሸምኖ መላክም ተጀምሯል። ስለዚህ ይህንን እያሳደግ ሲሄድ አንዱ ጥራት ነው ለኤክስፖርት፣ ሁለተኛው መጠን ነው። የማይቆራረጥ የምርት አቅርቦት ያስፈልጋል እና ይህንን እያረጋገጥን መሄድ አለብን። በልዩ ይዘን የምንደግፈው ይሆናል። የእኛ የዞናችን እንስሳትና ዓሳ ሀብት ሴክተርም በቅርበት የሚደግፈው ነው። ኢንተርፕራይዝና ስራ እድል ፈጠራ በርከት ያለ ምርት ማውጣት እንዲችሉ በቂ ድጋፍ እያደረጉ ስለሆነ ይበረታታሉ በቀጣይም።